ሰላም ሲባባሉ ግን ማስጠንቀቂያ ሰጠው ማለት ነው። ይፋት እኔን እንድታቀኝ ለሌላ ሰው ካሳወቅከው ሌላ ሰዎችን ትጎዳለህ ብሎ ማስጠንቀቂያ ሰጠው ማለት ነው። እና በዛው ኤፍራታ በጣም ተጨነቀች። በቃ ስትጨነቅ ደወለችለት ማለት ነው። ለጽዮን ስትደውልለት መጀመሪያ ይፋት ነው ደወለለት ለናታን ማለት ነው። ደውሎ እኔ የኤፍራታ ድምፅ ናፍቃኛለች፣ እባክህ ድምጿን አሰማኝ ስሎ እሱ ደግሞ የተጨነቀች ድምፅ የበፊቱ አሰማት እና ናታንም ካልሄድኩ አለ። ይፋትም ደግሞ ናታንን ቀጠረው። ኦሪጂናሉ የድርጅቱን ስም ዝውውር እዝልኝ ከመጣ እንትን ምንድነው እሱ ኤፍራታን ታገኛታለህ አለውና እሱን እዤ ሄዳለሁ፣ እሷ እየተሰቃየች ነው ሄዳለሁ ስል እምቢ ያለች ማለት ነው። ጽዮን በር ቆለፈችበት። ግን ደግሞ በአጋጣሚ ኤፉዬ ስለተጨነቀች ደወለች ማለት ነው። ጽዮን ጋር ስትደውል መጀመሪያ ስልክ ማንሳት አለብህ፣ እኔ ግን የፈለገ ይመጣል እንጂ ይሄንን በር አልከፍትልህም አለችው። እና ድምጽ ስልክ ሲያነሳ ጊዜ የማን ድምጽ ሰማ? የኤፍራታን ድምጽ ሰማ። አለቀሰ። ይሄ የአንቺ ድምጽ ነው ውሸት አይደለም አይደለም አለው። እኔ ነኝ አለ። ሁለቱም አለቀሱ። ኤፍራታም አለቀሰች፣ ናታንም አለቀሰ። እና ከአሁኑ በኋላ እንግዲህ ራስ እንድጠብቅ ማንም ሰው ማመን እንደሌለብህ ነገረችው ማለት ነው። ምክንያቱም ናታን በተፈጥሮ ሰውን ያምናል። ሰው ማመኑ ደግሞ በጣም እየጎዳ መጣ። ጽዮን ራሱ ስንቴ ነገረችው፣ ግን እሱ አይሰማም። እና ግን የኤፍራታ ድምጽ ስሰማ በቃ እፎ ያለ እፎ ያለ እሷ ጋር ሄዳለሁ አለ። እና እሷ ጋር መሄድ አትችልም እኔም አላቅም ብላ ዋሸችው ማለት ነው ጽዮን። ምክንያቱም አሁን ናታን ኤፍራታ ጋር ቢሄድ ሁለቱም ይያዛሉ። እንደገና ደግሞ ጥላቱ ማን እንደሆነም ንገረኝ አለው ማለት ነው። ጥላቱንም ራስ ታውቃለህ አለችና ድራማ ሰሩ ማለት ነው። ከጽዮን ጋራ ድራማ እንስራ አለችው። ምክንያቱም በአሁኑ ጊዜ እዛ ውስጥ ምን እየተሰራ እንደሆነ ያው እዚህ ቤት ጥላት ስላለ ያ በጥላቱ ያ ሰው አስልኮብናል እና ሌላ ነገር እንፍጠር እናስመስል አለችው። ጽዮን እኮ ጎበዝ ናት። እና ይፋትም ደግሞ ወደ ሉሊት ደውሎ ማለት ነው። ሉሊትም ደግሞ እኔ ብር እፈልጋለሁ ከዚህ ሀገር መውጣት አለብኝ፣ ኤፍራታ ልትገለኝ ነው አለችው። እና ብር እሰጥሻለሁ ግን የሆነ ስራ ስትሰሪ ነው። እሱ ምንድነው ቤት ውስጥ ምን እንደተፈጠረ እንደሆነ መከታተል አለብሽ፣ ያ ጊዜ ነው ብር ምሰጥሽ አላት ማለት ነው። ለእንትና ለሉሊት እና ጽናት ጽዮንም ደግሞ ሞኝ አይደለችማ ብልጥ እኮ ናት። እና ጽዮንም ደግሞ ጠርጥሮታል። ጽዮንም ጠርጥሮታል። ስርስርን እየሄደች ነው እሷን እየጠረጠርኳት ነው አለና ሉሊት ወደ ቤት ሲያስልከው ጊዜ ምን አደረጉ? በር ቆልፌበታለሁ የሆነ ቦታ ሄጄ ሰውን እገላለሁ እያለ ነው እና በር ቆለፍኩበት እና አለችው ማለት ነው። ጽዮን አውቋ ማለት ነው። በፊት እያወሩ የነበረው በቃ ከቤት ከክፍል ወጥቶ እሱን ቆልፋበት ለራሱ ወጣች ማለት ነው። እና ሉሊት ደግሞ በአስቸኳይ ፈልጋለሁ ላናግረው ፈልጋለሁ አለች። ግን ደግሞ ጥሩ ነገሩ ቆልፋበታለች፣ ቁልፍ ከየት ታመጣለች ሉሊት። ስለዚህ ወሬን አታገኝም ማለት ነው። እና በአሁኑ ጊዜ ጽዮን በጣም ጠንካራ ናት። ጽዮንና ኤፉዬ በጣም ጠንካሮች ናቸው፣ ጠንካሮች ናቸው ማለት ነው። ያሸንፋሉ ብዬ ነው የማስበው። እና አጣሪልኝ አሁን ድራማ እየሰሩ ነው ወይንም እውነቱም ኤፍራታ እንደተለቀቀች ወይንም እንደጠፋች አላወቁም። ኤፍራታ እስካሁን እኔ ጋር እንዳለችው ነው የሚያስቡት ብሎ በቃ ልቡ ሁለት ነገር ሆነ ማለት ነው። ሉሊት ስትመጣም ደግሞ እየፈለገች አላገኘችም። እና ያ ጊዜ አብሮ እያወሩ ብታገኝ ሉሊት ትሰማ ነበረ ወሬውኑ ማለት ነው። ግን ጽዮን ቶሎ ብላ በመስኮት አይታ ነው ድራማ እንስራ አሁን አንድ ላይ ሆኖ የሆነ ነገር እያደረጉ ነው እያሉ ወደ እኛ ያስልካሉ። ያ ሰው ይሄን እፉዬን ያገተ ሰው ወደ እኛ ስለሚያስልክ ጥላት እዚህ ቤት ስላለ እኛ አሁን ደግሞ እናስመስል አለችው። በጣም ደስ ይላል። ጽዮን ታሸንፋለች። እና ናታንም ደግሞ አስጠነቀቀችው። ኤፍራታን የምር ማግኘት የምትፈልገው ከሆነ እኔን ስማኝ፣ እናስመስል፣ ድራማ እንስራ አለችው ማለት ነው። ሌላ ደግሞ ቢኒ በጣም ፈርቷል። ምክንያቱም ናታን እንዲጎዳ ጽዮን እንዲጎዳ አይፈልግም እና ለመነው ማለት ነው። ደወለ ወደ ይፋ ደውሎ የድሮ ትዝታን አስታውስ፣ አብረን ያሳለፍናቸው ሁሉ ነገር አስታውስ፣ እኔን እንደፈለግከው አድርጎ ናታንን ከዚህ ውስጥ አታስገባ ብሎ ለመነው ማለት ነው። እና ድሮ ተው ይሄን ስራ አትስራ ብሎ ምክር ሰጠው ነበረ። ግን ይፋት አብረን እንሰራለን ይሄ የቆሻሻ ስራ ማለት ነው። ግን ቢኒም ቢያለው ማለት ነው። ብቻ ብለምነው እስከ ዛሬው እኮ የኛ ምርጥ ጓደኛ ሆነናል እና አሁን ሀሳቤን መቀየር አልችልም አለው። እና ቢሆንም ግን አሁን እነሱም ነክተዋል እና ራሳቸውን ይጠብቃሉ። ሌላ ደግሞ ጽዮን ለቢዝነስ ትሆንልኛለች አትሆንልኝም ብሎ ቢኒን ጠየቀው ማለት ነው። ቢኒ ሲጠይቀው ሰደበው። ቢኒ ሰድቦታል። ይሄ ጽዮንን እዚህ ውስጥ እንዳታስገባ ብሎ ሰደበው ማለት ነው። እና ብቻ ጥንካሬያቸው እየከበ ጥሩ ነው። ማነው ጽዮንና ኤፉዬ በጣም ጥሩ ደረጃ ላይ ነው ያሉት። አንድ ላይ መገናኘታቸው አንድ ላይ እንደዚህ ጠንካራ መሆናቸው መጨረሻ ያምራል ማለት ነው። እና እንደዛ ነው ውዶቼ። ብቻ የኤፉዬ እና የናታን መጨረሻ ነው እኔ ማየት የፈለኩት። ይሄ በህግ ቀርቦ እነኚህ ክፉ ሰዎች በህግ ቀርቦ እነኚህ ደግሞ ንጹህ ሰዎች በሰላም እንዲኖሩ ነው። አንድ ቀን ያ ቀን ግን ይመጣል አይቀርም ማለት ነው። ቢቆይም አይቀርም። እንደዛ ነው ውዶቼ። ሐረግ ድራማ እንግዲህ ምርጥ ድራማ ነው። ሉሊት በጣም ፈርታለች። ደግሞ ማን ነው ቢኒ ደግሞ ለዳግም ፈርቷል። ይሄ ሰው መጥፎ ስለሆነ እኔን ራሱ እያስፈራራኝ ነው። ስለዚህ ወደ አያትክ እልክሃለሁ እዚህ መቀመጥ የለብህም ብሎ እያስፈራ እንትን እያለ እያስገደደ ነው ማለት ነው። ዳግም ግን እኔ ብቻ አንድ ላይ ከሆኑ ይሄንን ሰዎች ያሸንፋሉ። ሉሊትም ወደ ውጭ ሀገር እጠፋለሁ፣ ያመልጣለሁ፣ ኤፍራታ ልትገለኝ ነው ብላ ፈርታለች። ይፋትም እንደዛ ፈርቷል ማለት ነው። እነኚህ ሰዎች ድራማ እየሰሩ ከሆነ አጠፋቻለሁ ብለዋል። ግን ምንም አደርጋቸው፣ ምክንያቱም ኤፍራታ ጎበዝ ናት። ጽዮንም እንደዛ ጽዮንም ወንድሙን ትጠብቃለች፣ ዳግም ደግሞ እህቱን ይጠብቃል። እና አንድ ቀን ደግሞ ገኒም ስትመጣ ኤፉዬ ትደሰታለች ማለት ነው። ውዶች ደህና ሁኑ። አመሰግናለሁ።